አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ክቡር አባታችን መልአከ መዊ፣ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን እግዚአብሔር በቸርነቱና በምሕረቱ ለዚህች ዕለት በሰላም አደረሳችሁ አደረሰን። መርሃ ግብራችን ከመጀመሩ በፊት የመልአከ አሚን መምህር የጌጡና የቀሲስ ተስፋው የንስሐ ልጆች የሆናችሁ ከዚህ አውደ ምሕረት መርሃ ግብር ፍጻሜ በኋላ የተለመደው ቦታ ላይ በአንድ ላይ ተሰብስባችሁ እንድትጠብቁን ለውይይት እንፈልጋችኋለን ተብላችኋል። አሁን ወደ መርሃ ግብራችን እንሄዳለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ ክርስቲያን ቅድስት አላት ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አላት። ቅድስት አላት ከሌሎች ዕለታት ለይቶ አክብሯታልና። በዚህም ዕለት እመቤታችን ከቀደመ ጊዜዋ ይልቅ ቀደም ብላ ትመጣለች። ለምንት የወደስከኒ በዛቲ ዕለት ብለዋለች። እርሱም ዛቲ ዕለት ዐባይ ወክብርት ብሏታል። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ብለዋለች። እርሱም ቀደም ብላ ከቀደመ ጊዜዋ ቀደም ብላ ከመጣች ለምን እንደዚህ አለችው ቢሉ ድካሙን አውቃለት ነው ይሏል። ቅዱስ ኤፍሬም ቅዱስ ጳውሎስ እንደተናገረው መቼም በገድል ተነጥሎ ነዋሪ ነውና ከዕለታት አንድ ቀን የወይን ጠጅ ሽቶ እረፍት ሽቶ ጠጥቶ እረፍት ሽቶ ነበርና ቅዱስ ጳውሎስ ለጢሞቴዎስ እንደነገረው ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወደዌከ ዘዘልፍ እንዳለው ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ ነበርና እንዲህ አለችው። እርሱም ዛቲ ዕለት ዐባይ ወክብርት ብሏታል። እርሷም ዛቲ ዕለት ዐባይ ወክብርት ውዳሴሃኒ የዐቢ እምኵሎን ውዳሴያት ብላው ተነስቶ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። በዚህም ዕለት ከቀደሙ ዕለታት በተለየ መልኩ በውስጡ ባሉ ንዋያት በነ ተቅዋመ ወርቅ፣ በነ ማዕጠንተ ወርቅ፣ በነ በትረ አሮን፣ በጽላተ ኪዳን እየመሰለ ሲያመሰግናት አድሯል እና እንዲህ አለ።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት እምአንስት ከሴቶች ተለይተሽ ከከበሩ የከበርሽ የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ቅድስተ ቅዱሳን አንቺ ነሽ። ሁለተኛዋ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧም ጽላተ ኪዳን ያለባት።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ያሉባት ነው።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየውጣ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን በየውጣ ፊደል ነገረን። ቀዳሚው ቃል ወለውእቱ ቅድመ ቃል ይባርክዎ እንተሰ ጥበብ እምላዕሉ ቀዳሚሁ እምላዕሉ እንዲል የቀደመ ስሙን በየውጣ ፊደል ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ይህችም የቀደመች ስሙ የጌታችን የመድኃኒታችን ኢየሱስ ክርስቶስ የቀደመች ስሙ ናት። ይህን ስሙን 10ሩን ቃላት በሁለቱ ጽላት ላይ ጽፎ በማኖሩ የቀደመ ስሙን በዚህ ነገረን አለ። ይህስ እንደምን ነው ቢሉ እግዚአብሔር ሙሴን እንዲህ ብሎታል። አሮንና ሖርን ሂዱና ድንቅ አድርገህ ሹምላቸው፣ አንተ ኢያሱን አስከትለህ ወደ ደብረ ሲና ውጣ ብሎታል። ወደ ደብረ ሲናም ወጥቶ 6 ቀን በስድስቱ ዕለታት የተፈጠሩ ፍጥረታትን በልቡናው ሲስልበት ሲቀርጽበት ውሏል፣ አድሯል፣ ሰንብቷል። 34 ቀን ግን ወነበቦ ወነበቦ ያለውን በኦሪት የተጻፈውን ሲነግረው ሰንብቷል። እስራኤል ሙሴ እንደዘገየባቸው አውቀው እንዲህ ብለዋል። አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸምሩ ጸረነ እስመ ዝንቱሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አሮን እኛ ሙሴ የሆነውን አናውቅም። ወደ ዮቶር ወደ አማቱም ሲሄድ በደብረ ሲና ያያት እሳትን በልታው እንደሆን አውሬም ተጣልቶት እንደሆን ወደ ግብፅም ሲሄድ ባሕረ እሳትም ባሕረ ግብፅም አስጥማው እንደሆን የሆነውን አናውቅም እና ጠላቶቻችን የሚበቀሉ አማልክት ጣዖታትን ስራልን ብለውታል። አሮንም እሺ ብላቸው እግዚአብሔር ፈጣሪ ሙሴ ወንድሜ ይቆጣኛል፣ እምቢም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ስለዚህ እስራኤል ገንዘብ ወዳጆች ናቸውና ዛሬ ነገ ሲሉ ወንድሜ ሙሴ ይመጣልኛል፣ ከነገሩ በዚህ አርፋለሁ ብሎ ከግብፅ ስትወጡ ያወጣችሁትን ወርቅ ብር አምጡና ሰርቼ ልስጣችሁ አላቸው። ያን ጊዜም ቀድሞ ያስወድዳቸው የነበረ ሰይጣን ኋላ አስጠልቷቸው እነዋ ልንደርስ አይሉ ሁለቱን አምጥተው ከፊቱ አፍሰውለታል። እርሱም ያንን ሰብስቦ ከእሳት ጥሎታል። ተድበልብሎ ወጣ። ይህስ መተት ይመስላል ብሎ ወሰበኮ ይላል። ጣዖት ብዙ አንጥረኛ ይከተለው ነበርና በብር ደስ ይበላቸው ብሎ ሰርቶ ሰጥቷቸዋል። ያን ጊዜም በፍና ተሳልቆ አዋጅ ይነግራል። እስራኤል እስራኤል እሉ እሙንቱ አማልክቲክሙ ዘአውፅኡክሙ እምድረ ግብፅ ጌሠም በዓለ እግዚእ ሎሙ ስግዱ ብሎ አዋጅ ነግሮላቸዋል። ያን ጊዜም ጌታ ሙሴን እንዲህ አለው፣ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወንድምህ አሮን ሕዝብህ እስራኤል በደሉኝ አለው። ሕዝቤ ይላቸው የነበሩ እስራኤልን ሕዝብከ ብሏል። የጸብ አነጋገር ነው። ዛሬ አባት ልጁን በተጣላው ጊዜ ያ ልጅሽ እንዲል እርሱ እንዳልወለደው ሁሉ። ያን ጊዜም እገንድ ኪዮሙ ለእሉ፣ እነሱን ላጥፋቸው ተወኝ፣ አንተን ግን ወእሰይመከ ዲበ ሕዝብ ክቡድ፣ አንተን በሌላ በጽኑ ሕዝብ መካከል ሾምሃለሁ ብሎታል። እርሱም እነሱን ካጠፋቸውማ የአብርሃም የይስሐቅ የያዕቆብ ቃል ኪዳን የታል? ማራቸው እንጂ ብሎ እነሱን ከምታጠፋቸው እኔን አጥፋኝ ብሎታል። እምትሴዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ ብሎ ማልዷል። ያን ጊዜም የበደሉኝን አጠፋለሁ እንጂ አንተማ በምን ዕዳህ? ሂድና ፍረድ ውረድ ብሎ ልኮታል። ሲመጣም እስራኤል ጣዖቱን አቁመው ሲሰግዱ ሲነሱ አገኛቸው። ሙሴ ደንግጦ ከእጁ የያዘው ጽላት ከእጁ ወድቆ ተሰበረ። ዛሬ ከካህን እጅ ጽና መስቀል ወድቆ እንዲሰበር ይሏል። አንድም ሙሴ ተበጻብቆ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢለው ሁለቱም ተሰበሩ። ያን ጊዜም ኀለፎ ወአድቀቆ ይላል። በወራጅ ወንዝ አስፈትቶ አስጠፍቷቸዋል። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ ላይ እንደ ለምጽ ያለ ምልክት ታይቶበታል። ያን ምልክት አድርጎ አስጨርሷቸዋል ይለዋል። ኦ ደቂቀ ሌዊ አስለቀስክምዎ ለእግዚአብሔር እስኪል ድረስ። ይህም ምሳሌ ነው። ያን ጊዜ ሙሴ ሲሰበርበት ወደ እግዚአብሔር አመለከተ። ቢያመለክት ቀር ከመ ቀዳማያት ብሎታል። እንደ ቀድሞ አድርጎ ቀንቷል። ቃሉ በግብረ አምላካዊ ተገኝቷል። ይህም ምሳሌ ነው። የቀደመው ጽላት የአዳም ምሳሌ ነው። ሁለት መሆኑ የነፍሱና የሥጋው ምሳሌ ነው። ቃሉ በግብረ አምላካዊ በጣዖቱ ምክንያት ጣዖት የዕፀ በለስ የዲያብሎስ ምሳሌ ነው። በጣዖቱ ምክንያት ጣዖቱ እንደተሰበረ አዳምና ሔዋንም ዕፀ በለስን በልተው ከፈጣሪያቸው ተጣልተው ለመዋረዳቸው ምሳሌ ነው። የኋለኛው ጽላት ግን የቅድስት ድንግል ማርያም ምሳሌ ነው። ቀር ከመ ቀዳሚ ያለው እመቤታችን በግብር አምላካዊ በዘር በሩካቤ ተገኝታለች። ቃሉ በግብር አምላካዊ እንደተገኘ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነውና እንዲህ አለ።
ወኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ኪዳን ለወንጌል፣ ለብሉይ ኪዳን ለኦሪት፣ ለአዲስ ኪዳን ለመንግሥተ ሰማያት፣ ለብሉይ ኪዳን ለምድረ ርስት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን ሁሉ በደሙ ፈሳሽነት አዳናቸው። ውሒዝ አለ ክዒው አላለም። ውሒዝ ለሁሉ ነው። ክዒው ግን አንድ ወገን ነው። አንድም ውሒዝ ክዒውስ አንድ ወገን ነው ብሎ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ወእነዝኀክሙ በማይ ቅዱስ ተብሎ ተነግሯል። ምሳሌም ወነጊሮ ሙሴ ትእዛዘ ኦሪት ይነዝኅ ደመ ጠሊ ወላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሪሃ ይላል። ትንቢቱን ባወቀ አናግሯል። ምሳሌውንም ባወቀ አስመስሏል። ምስጢሩስ እንደምን ነው ቢሉ ጌታ በዕለተ ዓርብ በተሰቀለ ጊዜ መላእክተ ብርሃን በጽዋ ተቀብለው ደሙን በዓለም ረጭተውታል። ዛሬ ክሙ ቤተ እግዚአብሔር የሚተከልበት ያን ጊዜ ደሙ ከነጠበበት ቦታ ላይ ነውና በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን አለ።
ሰአሊ ለነ ቅድስት።
ከዚህም ጳልቃን ጣልቃን የሚባል አለ፣ ወፍ አለ። ገላግልቱን ይወዳቸዋል። ከፍቅሩ ጽናት የተነሳ በክንፉ አሟውቆ ይይዛቸዋል። ገላግልቱም ፍቅር የፈጸምን መስሏቸው ፊት ፊቱን ይተፉታል። ቁጡ ነውና ጠልፎ ጠልፎ ይገድላቸዋል። በሞቱ በሦስተኛው ቀን አልቅሶም ቢሉ ደሙ ከልሶም ቢሉ ከእናቱ ደም አፍስሶ ያድናቸዋል። ይህም ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልቱ የተባሉ አዳምና ሔዋን ናቸው። በክንፉ አሟውቆ አቅፎ ደግፎ እንደመያዝ አዳምና ሔዋንም 7 ዓመት ከ1 ወር ከ17 ቀን አክብሮ በገነት አስቀምጧቸዋል። ፍቅር የፈጸምን መስሏቸው ፊት ፊቱን እንደ መጽፋት አዳምና ሔዋንም አምላክነትን ሽተው ዕፀ በለስን መብላታቸውን መናገር ነው። ጠቅቶ እንደ መግደል በሞተ ሥጋ ሞተ ነፍስ፣ በርደተ ገሃነም፣ በርደተ መቃብር ርደተ ገሃነም መፍረዱን መናገር ነው። በሦስተኛው ቀን ደም አፍስሶ እንደማዳን በሦስተኛው ክፍለ ዘመን አንድም ከሦስተኛው ትውልድ ከእመቤታችን ተወልዶ ሥጋውን ቆርሶ ደሙን አፍስሶ ለማዳኑ ምሳሌ ነውና በውሒዘ ደሙ ቅዱስ ይሏል። አንተ አቡነ ወአንተ እምነ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
ወበእንተዝ አለ መጽሐፍ ላለፈውም ለሚመጣውም ያጽፋል። እመቤታችን ሆይ ስለዚህ ነገር እናገንሻለን፣ እናከብርሻለን።
ንጽሕት ኵሎ ጊዜ።
ሁልጊዜ ንጽሕት የምትሆኝ።
ንስእል ወናንቀዐዱ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ንጽሕት ኵሎ ጊዜ ከመ ንርከብ ኵሎ ጊዜ ንስእል ኵሎ ጊዜ ብሎ ይገጥመዋል። ንጽሕት እመቤታችን ሆይ ሁልጊዜ ትለምኝልን ዘንድ ሁልጊዜ ዓይነ ልቡናችን ወደ አንቺ እናንጋጥጣለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ይትሜሰል ለነ ዘእግዚአብሔር ቃለ ይላል። በወርቅ ውስጡን አፋውን በወርቅ የተለበጠ ከማይነቅዝ ዕፅ የተቀረጸ ታቦት ይትሜሰል ለነ የአብ አካላዊ ቃልን ይመስልልናል።
ዘኮነ ሰብአ ዘእንበለ ፍልጠት።
እንበለ ፍልጠት ሰው የሆነ እርሱን ይመስልልናል።
ወኢውላጤ።
ወኢውላጤ ያለመለወጥ፣ በመለኮቱ ሕልፈት ውላጤ የሌለበት እርሱ።
መለኮት ንጹሕ ዘአልቦ ሙስና።
በባሕርዩ ሕልፈት ሞት የሌለበት።
ዘዕሩይ ምስለ አብ።
በመለኮቱ ከአብ ጋር እኩል ትክክል የሚሆን።
ወቦቱ አብሰራ ለንጽሕት።
ወቦቱ ባለው ለንጽሕት ነገራት። አንድም ቦቱ ባለው በዕፅ አድሮ በዕፁ፣ አንድም በታቦቱ ሲል ነው። አንድም በገብርኤል አድሮ ነገራት። አንድም ራሱ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ዘተሰብአ እምኔኪ ዘእንበለ ውላጤ ዘእንበለ ርኵስ።
እንበለ ነውር እንበለ ነቀፋ በኪነ ጥበቡ ቅዱስ አለ። በልዩ ጥበቡ ከአንቺ ሰው ሆነ። በልዩ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ያዳነበት ጥበቡ ይበልጣልና በልዩ ጥበቡ አለ።
ደመረ መለኮቶ።
መለኮቱን ከሥጋ ጋር አዋህዶ እንዲህ አደረገ።
ሰአሊ ለነ።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
በሥዕለ እግዚአብሔር የተሳሉ የሙሴ ኪሩቤል የሚጋርዷቸው፣ እግዚአብሔር በፈጠራቸው አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ኦሪት አንቺ ነሽ። አንድም እግዚአብሔር በፈጠራቸው አምሳል ሙሴ የሳላቸው፣ ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም መቅደሰ ክርስቶስ አንቺ ነሽ። ኦ መቅደስ ዘኮነ ለሊሁ ካህነ እንዲል 9 ወር ከ5 ቀን በማኅፀኗ ቅዳሴ መላእክትን ሲቀበል ኑሯልና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ሆይ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው የሆነ እመቤታችን ሆይ እውነተኛዋ መቅደስ አንቺ ነሽ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ከአንቺ ሰው የሆነው እርሱ ኮነ ኃጢአታችን የሚያስተሰርይ በደላችን የሚደመስስልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ።
በውስጧ ኅቡእ መና ያለባት የወርቅ መሶብ አንቺ ነሽ። ጌታ ለሙሴ መሶበ ወርቅን ከማይነቅዝ ዕፅ አምጥተህ ሥራ፣ ንሣእ ቈጽለ ወርቅ ረቃቀ ወቅብኡ ባቲ ብሎታል። በውስጡም መና አኑርበት ብሎታል። ይህ ምሳሌ ነው። ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። መሶብ የእመቤታችን፣ መና የጌታችን ምሳሌ።
ኮነ ሰራዬ ኃጢአትነ ወደምሳሴ ኅብስት ዘወረደ እምሰማያት።
ይኸውም ከሰማይ የወረደው ኅብስት ነው። ያን ሙሴ አኮ ሙሴ ዘወሀበክሙ ሙሴ እንዲል ከዚያ ሲለይ ዘወረደ እምሰማያት አለ።
ወሃቤ ሕይወት ለኵሉ ዓለም።
ሕይወትን የሚሰጥ አለ። አበዊክሙሰ መና በልዑ በገዳም ቢል ወሞቱ ያለበት ነው። ያንን የበሉ ሁሉ ሙተዋል፣ በምድረ በዳ ወድቀው ወድቀው ቀርተዋል። ይህን ግን የበላ ገነት መንግሥተ ሰማያት ይገባልና ወሃቤ ሕይወት አለ።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ጸዳልነት ያለውን የወርቅ መቅረዝ ይዘሽ የተገኘሽ እመቤታችን ሆይ አንቺ ነሽ።
ዘውእቱ ብርሃኑ ለዓለም።
የዓለም ብርሃን የሚሆን።
ብርሃን ዘእምብርሃን።
ከባሕርይ ብርሃን የተገኘ የባሕርይ ብርሃን ወልድ።
ዘአልቦ ጥንት።
ጥንት ከሌለው አብ የተገኘ ጥንት የሌለው ወልድ።
አምላክ ዘእምአምላክ ዘበአማን።
አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ ከአብ የተገኘ የባሕርይ አምላክ ወልድ።
ዘተሰብአ
ውስተ ጽልመት ወጽላሎተ ሞት፣ በሞት ጥላ በጨለማ ለምንኖር ሁሉ ከወዲያ ዓለም ወደዚህ ዓለም በመምጣቱ ብርሃኑን ወጣልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
ፍኖተ ሰላም እግረ ልቡናችን ወደ ፍኖተ ሰላም ወደ ወንጌል፣ ወደ ፍኖተ ሰላም ወደ መንግሥተ ሰማያት አቀናልን።
ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍም ይዘሽ የተገኘሽ ማዕጠንተ ወርቅ አንቺ ነሽ። አንድም የማዕጠንትን ነገር እግዚአብሔር ለሙሴ እንዲህ ብሎታል። ሸምሸር ሸጢም ከሚባል ከማይነቅዝ ዕፅ አምጥተህ ማዕጠንተ ወርቅን ስራ፣ ውስጡን አፋውን በወርቅ ለብጠው። እሱን ሰርተህ ስትጨርስም አንድ ቁና ዕጣን አምጥተህ እሳቱን አክስለህ ፈጥነህ አዋህደህ ፈጥነህ ድፋው ብሎታል። ለምን ቢሉ ለጊዜው ጢሰ ቅንጣሬው ዕጣኑ አምሮ እንዲወጣ ነው። ፍጻሜው ግን የቅዱሳንን ዕርገተ ጸሎታቸውን ሲያሳየው ነው ይሏል። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ እሳት የመለኮት።
ቡሩክ ዘነሥአ እመቅደስ።
ቡሩክ ሙሴ ከቤተ መቅደስ ይዞሽ የወጣ፣ አንድም ቡሩክ አብ ከነገደ አብርሃም የመረጠሽ ማዕጠንተ ወርቅ አንቺ ነሽ ሲል ነው። አብርሃም መቅደሰ እግዚአብሔር ይለዋልና ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ ዮሴፍ ይዞሽ የወጣ ሲል ነው አለ። ይኸውም አብሯት የተሰደደው ነው። አንድም ቡሩክ ዘካርያስ ይዞሽ የወጣ ሲል ነው። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ በዕለታት እስራኤላውያን ከሰማይ አባል ቸነፈር ይፈጃቸው ይፈጽማቸው ጀመር። መቅሰፍቱ ሲበዛባቸው ወደ ሙሴ ዘንድ ሂደው እንዲህ አሉት፣ ሙሴ ከእኛ ኃጢአት ከእግዚአብሔር ምሕረት አይታጣምና ወደ እግዚአብሔር አመልክትልን ብለውታል። እርሱም ወደ እግዚአብሔር ቢያመለክት ወንድምህ አሮን ሕሙማኑን ለብቻ ሕያዋኑን ለብቻ አድርጎ ለብቻ ይጠንላቸው ይፈወሳሉ ብሎታል። ሂዶ አሮንን እንዲህ አለው፣ ሕሙማኑን ለብቻ ሕያዋኑን ለብቻ አድርገህ እጠንላቸው ይድናሉ ብሎታል። እርሱም ማዕጠንተ ወርቁን ይዞ ቢጸልይ አይሥአ መዓተ ወከተለ መቅሠፍተ ማእከለ ሕያዋን ወሕሙማን እንዲል ሕሙማኑን ለብቻ ሕያዋኑን ለብቻ አድርጎ ቢያጥንላቸው ደዌ ከአንዱ ወደ አንዱ የማይተላለፍ ሆኗል። የታመሙት የሚፈወሱ ያልታመሙትም የሚጠበቁ ሆነዋልና እንዲህ አለ። ይህም ምሳሌ ነው። ደዌ የመቅሰፍት የፍዳ የመርገም ምሳሌ ነው። ከሕሙማን ወደ ሕያዋን አለመተላለፉ ጌታ ከእመቤታችን ሰው ከሆነ በኋላ በፍዳ በመርገም የማንጠየቅ ሆነናልና እንዲህ አለ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአትን የሚያስተሰርይ በደልን ይቅር የሚል።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም የአብ አካላዊ ቃል ነው። ከአንቺ ሰው የሆነው የአብ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ፣ ወአፍቀረ አብ ዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበው ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካም አረግት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ።
ዘመዓዛሃ ሠናይ ሲል ነው። መዓዛዋ መልካም የሆነላት መዓዛዋ ያማረላት የእሴይ ሥር አንቺ ነሽ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ሳያጠጡባት ውሃ አፍርታ አብባ የተገኘች የአሮን በትር ነበረች። አምላክን የወለድሽ እመቤታችን ሆይ አንቺም እንደ እርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ አሮን ደቂቀ ቀዓት በሙሴ ደቂቀ ሮቤል በአሮን ላይ ተነሱባቸው። እኛስ አሮን አይወልድ እኛስ ከሮቤል አልተወለድንምን? ለእኛም ክህነቱ ለእኛም ምስፍናው ይገባናል ተባብለው ተነሱ። በአንድነት ተማክረው በአንድ ላይ ሄደን ሕዝቡን ይገባናል ያልን እንደሆን የአድማ እንደሆን የጸብ እንደሆን ያውቁብናል። ስለዚህ በእኛ ዳኝነት በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ። የሙሴን የአሮንን ክህነት ገንዘብ ካደረግን በኋላ በእኛ ክህነት የሙሴን ምስፍና ለእናንተ እንሰጣቸዋለን ተባብለው ሂደው ሙሴን እንዲህ አሉት። ሙሴ አሮን እስከ መቼ ድረስ ካህን ሆኖ ይኖራል? የእርሱን ክህነት ለእኛ ስጠን ብለውታል። እርሱም ነገሩ ገብቶታልና አሮን የተሾመው ከእግዚአብሔር ነው፣ በምን ምክንያት እሽረዋለሁ ብሏቸዋል። እነርሱም ይህማ ማልማቱ አይደለምን ብለው 200 ያህል ሆነው ሊያጥኑ ማዕጠንተ ወርቅ ይዘው ገቡ። ከዚያም እሳት ከሰማይ ወርዶ የተለበለበ ግንድ አድርጓቸዋል። ከፊሎቹንም መሬት ተከፍታ ውጣቸዋለች። ያን ጊዜም ሙሴ ወደ እግዚአብሔር ቢያመለክት እያወጣህ አፍሳቸው፣ ማዕጠንቱ ግን ለቤተ እግዚአብሔር መገልገያ ይሁን ብሎታል። ከዚያም የተረፉት ወዲያ ወዲህ ሲሉ መቅሰፍት በዝቶባቸዋል። ሕዝቡም ተሰብስበው አንትሙ ሙሴ ወአሮን ቀተልክሙ ሕዝቦ ለእግዚአብሔር ብለው ድንጋይ ይዘው ሊወግሯቸው ሄዱ። ሙሴ አሮንም ደብተራ ኦሪት ገብተው አምልጠዋል። እግዚአብሔርም አምደ ብርሃን ከምድር እስከ ሰማይ ተክሎ አድኗቸዋል። ይህማ ጌታቸው ነው ያድናቸዋል፣ እኛንም ይጣላናል ብለው ተመልሰዋል። ያን ጊዜም ጌታ ሙሴን እንዲህ ብሎታል። ሙሴ እስከ መቼ ድረስ አሮን ሲፈራ ይኖራል? የ12ቱን ነገደ እስራኤል በትራቸውን ሰብስበህ ቤተ መቅደስ አስገብተህ ስትጸልይበት እደር፣ ከዚያ ላይ እኔ ምልክት አሳያለሁ ብሎታል። የ12ቱን ነገደ እስራኤል በትር ሰብስቦ ቤተ መቅደስ አስገብቶ ሲጸልይበት ቢያድር ከዚያ ሁሉ በትር ተለይታ የአሮን በትር አብባ ለምልማ 12 በኩረ ሎሚ አፍርታ ተገኝታለች። ይህም ምሳሌ ነው። 12 በኩረ ሎሚ አፍርታ እንደተገኘች ጌታም እመቤታችንም ቤተ መቅደስ በገባች በ12ኛው ዓመቷ ጌታን ጸንሳ ለመገኘቷ ምሳሌ ነውና እንዲህ አለ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
የባሕርይ አምላክ።
ዘእንበለ ዘርእ መጽአ ወአድኀነነ።
እንበለ ዘርእ እንበለ ሩካቤ ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን።
ሰአሊ ለነ ቅድስት።
በኩረ ሕይወት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ማማለዱ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሊቃነ ጳጳሳቱ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
እነዚህ ሳለ ነቢያት አያማልዱምን ትይኝ እንደሆን ወፈድፋደ ትከብሪ እምነቢያት፣ ከነቢያትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
እነዚያ ሰዎች ናቸው መላእክት አልቅምተ መንበሩ ጸወርተ መንበሩ ሱራፌል ኪሩቤል ያማልዱ የለምን ትይኝ እንደሆን ሲደመር ሰው ካለወገኑ ይሆናልን ይሏል። ከእነርሱ ይልቅ ለአንቺ የመወደድ የባለሟልነት ግርማ አለሽ። እመቤታችን መወደድ በሥላሴ በመላእክት በደቂቀ አዳም ዘንድ ነው። መፈራት በአጋንንት በአይሁድ በመናፍቃን ዘንድ ነውና እንዲህ አለ።
አንቲ በአማን ንቅሐ ዘመድነ።
በእውነት አንቺ የሥጋችን ቁራጭ አለ የአጥንታችን ፍላጭ መመኪያ ዘውዳችን ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ሕይወትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በጸናች በቀናች ሃይማኖት አምነን ጸንተን እንኖር ዘንድ ያጸናን ዘንድ ውስተ አሚነ ዚአሁ ነቢር በየማኑ እናውቅ ዘንድ አምነን ጸንተን እንኖር ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ምሕረቱን ይቅርታውን ይሰጠን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
ጸጋሰ ስርየተ ኃጢአት ይእቲ እንዲል በቸርነቱ ብዛት ኃጢአታችን ይቅር እንዲለን።
ሰአሊ ለነ ቅድስት።
ኃጢአትን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው፣ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕት አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ፀኒስ ድኅረ ወሊድ ቅድመ ወሊድ ጽንዕት ናትና። ክብርትም አላት ሌሎች እናቶችን ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ የለችምና ልዩ አላት። ሰአሊ ለነ ቅድስት አይሙአ ነው ቢሉ አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን ማለት ነው። አልፈውአ ነው ቢሉ ለምኝልን ማለት ነው። ልመናስ እንኳን በእርሷ በሌሎች ጻድቃንም ቢሆን በየጊዜው መውጣት መውረድ የለባቸውም። በቀደመ ቃል ኪዳናቸው ሲያስምሩ ሲያማልዱ ይኖራሉ ብሎ እርሷን በቀደመ ልመናዋ የምታስምር ስለሆነ ጻድቃንኒ ይረክቡ በአሐቲ ስለተ ልቦሙ ዘኀሠሡ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው። ይህን ውዳሴ ማርያም የሚጸልይ አንተ ከገባህበት ውሳጤ መንጦላዕት አስገባልሃለሁ ብላ ቃል ኪዳን ሰጥታው ታርጋለች። እሱም ተባርኮ ከበረከቷ ተካፍሎ ይቀራል። ወሶበ ፈጸመ ወድሶታ ወአእኵቶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ኅብር እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ማንሻ ይቆየን፣ ከበረከቷ ይክፈለን።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከወላዲተ አምላክ በረከት ረድኤት ይክፈለን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን እናት አባቶቻችን የተለመነች እመቤታችን ድንግል ማርያም ለእኛም ትለመነን። ጸሎታችንን ምህላችንን አስተብቍዖታችንን ትቀበልልን። ሱባኤዋን በሰላም ታስፈጽመን። ለብርሃነ ዕርገቷ ታድርሰን። አቡነ ዘበሰማያት።
ድንግል አኮ ለዮሴፍ ዘተኀፈልኪ ለተቃርቦ።
ዘተክህልኪ ለተቃርቦ። ድንግል ሆይ ለዮሴፍ የታጨሽው ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
በንጽሕና በቅድስና ሊጠብቅሽ ሊያገለግልሽ ሊታዘዝሽ ነው እንጂ።
እስመ ከማሁ ኮነ።
እስመ ከማሁ ኮነ ክፍሉ ሀብተ ንጽሕ ነውና፣ አንድም ክፍልሽ ሀብተ ንጽሕ ነውና። ይህስ እንደምን ነው ቢሉ እመቤታችን የስለት ልጅ ናት። በ3 ዓመቷ እናትና አባቷ ቤተ መቅደስ ወስደው ሰጥተዋታል ሊቀ ካህናቱ። ከዚያም በቤተ መቅደስ እያለች 12 ዓመት ኖራለች። 15 ዓመት ሲሆናት አይሁድ ይቺ ብላቴና አቅመ አንስት አደረሰች፣ ማግባትም ከፈለገች ጠይቅና ፈቃዷን ፈጽምላት ብለው ዘካርያስን ጠይቀውታል። ዘካርያስም ወደ እርሷ ገብቶ ወለተ እስራኤል እኮ ትፈቅዲ ትንበሪ ብሏታል። እንደምን ሆነሽ ትኖሪያለሽ ታገቢን ብሏታል። እርሷም ይህንስ እንዳላደርገው አምላከ እስራኤል እግዚአብሔር ያውቃል። አንተ እሷም ፈጻሚተ ፈቃድ ናትና እንዲህ ብለዋለች። እናትና አባት የሰጡህ ለአንተ ነው። አንተ ከእግዚአብሔር ጠይቀህ የሆነውን አድርግልኝ ብለዋለች። እርሷም ወደ እግዚአብሔር ቢያመለክት ከቤተ ይሁዳ ሚስቶቻቸው የሞቱባቸውን ወንዶች ሰብስበህ ከቤተ መቅደስ ስትጸልይበት እደር፣ ከዚያ ላይ እኔ ምልክት አሳይሃለሁ ብሎታል። ብትሩ ቢሰበስብ 1985 ደርሷል። ስለምን ቢሉ በዚያ ወቅት ሴት ሴቱ አልቆ ነበርና ይሏል። ሲጸልይበት ቢያድር ከዚያ ሁሉ ተለይታ የዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም እግዝእትከ የሚል ጽሑፍ ተጽፎ አገኙ። ቢጣጣሉ ለእርሱ ወጣ። ርግብም ከሰማይ ወርዳ ከእርሱ ላይ አረፈች። አንድም ከበትሩ ጫፍ ላይ ይሏል። በዚያም ብንል በዚያም ላንተ ወጥታለች፣ ከምናሰናብትህ ድረስ እንዳትነካ ብለው ሰጥተውታል። እርሱም እኔ ሽማግሌ ነኝ አይሆንልኝምና አልወስድም ብሏል። እነርሱም ይህማ ይሆን ዘንድ አብዩድና ናዳብን ባላወቁት ኃጢአት የቀሰፈ መንፈስ ቅዱስ አንተንስ ይቀስፍህ የለምን ብለውታል። ያንን ፈርቶ ወደ ቤቱ ወስዷታልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ባየ ጊዜ።
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኮ ብርሃናዊ ዘስሙ ገብርኤል፣ ብርሃናዊ መልአኩን መልአከ ጽልመት አለና መልአኮ ብርሃናዊ አለ። ብርሃናዊ መልአኩ ወደ አንቺ ላከ። ዘስሙ ገብርኤል አለ። ስሙ የማይታወቅ መልአክ አለና ከዚያ ሲለይ ዘስሙ ገብርኤል አለ። ይህስ እንደምን ነው ቢሉ መላእክት እግዚአብሔር ሲፈጥራቸው ማእምራን ለባውያን አድርጎ ፈጥሯቸዋል። እነርሱም እንደተፈጠሩ ብልህ ናቸውና መኑ ፈጠረነ እምአይቴ መጻእነ ወሚመ በበርእስነኑ ተፋጠርነ ወሚመ እምካልእ ተባብለዋል። ያን ጊዜ ወደ ላይ ቢያዩ ድምፅ አጡ። ያን ጊዜ ዲያብሎስ ቅሩበ እግዚአብሔር አቅራቤ መንጦላዕት፣ አቅራቤ ስብሐት፣ አኃዜ መንጦላዕት አድርጎ ሹሞት ነበርና በግርማው ከላይ ሆኖ ወደ ላይ ድምፅ ቢሻ አጣ። ያን ጊዜ አምላክነቱን ለከንቱ አስወስዳለሁን? እኔ ፈጠርኳችሁ ልበላቸው ብሎ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ክቡራን ብሏል። ያን ጊዜ ከፊሎቹ አዎ ፈጥረኸናል ብለው ሰገዱለት፣ ከፊሎቹ ተጠራጠሩ። ያን ጊዜ መላእክተ ብርሃን የሆኑ እነ ቅዱስ ገብርኤል ግን በምን እርሱ ፈጠርኳችሁ ይለናል? ከላይ በመሆን ከሆነ እኛ ከታች ያሉትን አልፈጠርናቸውም። ስለዚህ ፈጥሮ ያሳየን ብለውታል። እፈጥራለሁ ብሎ አሰበ። ያሰበበት ልቡን አቃጠለው። እግዚአብሔር በረቡዕ ፈወሰው። እግዚአብሔር ውሳጣዊ አምላክ ቢሆን ነው እንጂ አፋዊ አምላክ ውሳጣዊ አምላክማ ቢሆን ኑሮ ሳላስብ ይፈውሰኝ ነበር ብሎ አሰበ። ያሰበበት ልቡን ተሰማው፣ እጁንም አቃጠለው ይሏል። ያን ጊዜ ጮኸ። የእሱን ጩኸት ሰምተው መላእክት ተሸበሩ። በዚያ ሰዓት ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ መላእክትን አጽናንቷቸዋል። ወአይድዖሙ መልአከ ሰላም ዘስሙ ገብርኤል እንዲል ያን ጊዜ ወደለወ ከመ ይሕብር ዜናሃ ለማርያም እንዲል እርሷን እንዲያበስር አድሎታልና እንዲህ አለ።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ይመጣል፣ በአንቺ ላይ ይመጣል አለሽ። ይህስ እንደምን ነው ቢሉ እመቤታችን ከዮሴፍ ቤት እንደሄደች ዮሴፍ ዕለቱን አልዋለም አላደረም፣ ለንግድ ሂዷል። ስለምን ቢሉ ዘመኑ ዘመነ አጸባ ነበርና። እመቤታችንም ወደ ዮሴፍ ቤት ስትሄድ የዮሴፍ ልጆች እናታቸው ሙታባቸው ተጎሳቁለው ተቸግረው አገኘቻቸው። እሷም ርርይት ናትና ምንስ ቢሆን ሴት አይደለሁምን ብላ ገንቦ ነጥቃ ውሃ ልትቀዳ ሄደች። ከዚያም ውሃ ልትቀዳ ስትሄድ የተጠማ ውሻ መጥቶ ውሃ ሲያለከልክ አይተው ሴቶች ውጣ ውጣ ብለው አባረሩት። እርሷም ርርይት ናትና አትሰጡትምን ብላቸዋለች። እነርሱም እኛስ ለባሎቻችን ለልጆቻችን እናስባለን፣ አንቺ ይልቁን አለባበስሽ የሥራ ፈት አለባበስ ይመስላል፣ አንቺ ራስሽ አጠጪው ብለዋታል። እርሷም እግዚአብሔር ከመፍጠር ያልናቀውን የእግዚአብሔር ፍጥረት አይደለምን ብላ ተራዋ ሲደርስ ጠብቃ ቀድታ በወርቅ ጫማዋ አጠጥተዋለች። ርሪተ ልብ ከሚያሰኛትም ቅሉ አንዱ ነው፣ አንዱ ይህ ነው። ያን ጊዜም ሴቶቹ የሴት አነቃቀፍ ነቅፈዋታል ይሏል። ናሁ አንጠኪ ግብኤኪ ወአዘቅትኒ ውእቱ ወማሕየብኒ አልብኪ ብለዋታል። እነሆ ማሰሮሽን አጎደልሽ፣ እሞላዋለሁ እንዳትይ መቅጃ የለሽም ብለዋታል። እርሷም ውሃ ከላይ ነው እንጂ ከታች ነውን ብላለች። እግዚአብሔርም በታምራት ሞልቶላታል። ያን ጊዜም አምላክ ይወለዳል ተብሎ ይነገር ነበር፣ ከማርያም ይባላል፣ ከአንቺ ይሆን ብለው የሴት አነቃቀፍ ነቅፈዋታል። እርሷም ዝም ብላ ሂዳለች። ከዚያም ቀድታ ስትሄድ መልአኩ ቅዱስ ገብርኤል በኋላ ሆኖ ናሁ ትጸንሲ ብሏታል። እርሷም ዘወር ብትል አጣችው፣ ሳትመልስለት ትሄዳለች እያማተበች ይሏል። ስለምን ቢሉ አባቴ አዳም እናቴ ሔዋንን ከገነት ያስወጣ ሰይጣን እንዳያስተኝ ብላ ከቤት ስትደርስ ናሁ ትጸንሲ ብሏታል። ይህ ነገር ደጋገመኝ፣ ከቤተ እግዚአብሔር ሂዶ ሊፈርዱት ይገባል ብላ ወደ ቤተ እግዚአብሔር ሂዳለች። ከዚያም ወአስተርአያ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል ሐርና ወርቅ ነበርና እሱን እያስማማች ስትፈትል ተገለጠላት። በምን ቢሉ በአምሳለ አረጋዊም አይደለም፣ በአምሳለ ወሬዛም አይደለም። የሽማግሌ አንደበቱ ክንት እጁ ነገር አንደበቱ ነገር አያሳስት እጁ ክንት እንዲሉ ወደ እርሷ ቀርቦ በአምሳለ አረጋዊ ያለ መካከለኛ ዘሰያፍ ይላል። ሽበት የቀላቀለ ሆኖ ታይቷታል። ያን ጊዜም መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏታል። መንፈስ ቅዱስ ይመጣል ብሏታል። ኃይለ ልዑል ወልድም ከሦስቱ ክብራት ይከለክልሻል።
ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወስስሎተ ድንግልና እለ ሥርዋን በእጓለ እመሕያው ወዕውራን ቆሙ ብሏታል። ያን ጊዜም እንደምን ይሆን እፎኑ ይከውነኒ እንዘ ኢየአምር ብእሴ ብለዋለች። ወንድ አላውቅም ብለዋለች። ይህንም ያለችው አላደርገውም ስትል ነው። ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ እንዲል አላደርገውም ስትል ነው። ያን ጊዜም ወናሁ ኤልሳቤጥኒ እንተ እምአዝማዲኪ ይእቲኒ ፀንሰት ወረከበት ወልደ በልቃቲሃ ብሏታል። ኤልሳቤጥም ከሸመገለች ካረጀች በኋላ በ90 ዓመቷ ጸነሰች ብሏታል። እርሷማ ዘካርያስ ባለቤቷ አላት ብለዋለች። እርሱም አልቦ ነገር ዘይሰአኖ ለእግዚአብሔር ብሏታል። ኤልሳቤጥ ካረጀች ከሸመገለች እውቀት ከለመለመች በኋላ እንድታረግዝ እንድትጸንስ ማድረግ፣ ለአንቺም በድንግልና ጸንሰሽ በድንግልና እንድትወልጂው ማድረግ ለእግዚአብሔር አይሳነውም ብሏታል። እርሷም ለእግዚአብሔርማ ይሳነዋል ብዬ ብል ክህደት ይሆንብኝ የለምን ብላ ይኩነኒ በከመ ትቤለኒ ብለዋለች። ያን ጊዜ አካላዊ ቃል በልቡናዋ ተቀርጿል። ቃል ሥጋ ሥጋ ቃል ሆኗልና እንዲህ አለ።
ወኃይለ ልዑል ይጼልለኪ። መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ያን ጊዜም አካላዊ ቃል አለ እምሕፅነ አቡሁ ከአባቱ ዕሪና ሳይለይ ወደ አንቺ መጣ።
ፀነስኪዮ እንዘ ኢይትጋባእ።
እንዘ ኢይትጋባእ አለ ከምልአቱ ሳይወሰን ጸነስሽው። አንድም ሥጋ ለመለኮት ምልአተ አካል፣ አካል ምልአተ ክብር ሳይሆነው፣ መለኮት ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው ጸነስሽው።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ።
በማኅፀንሽ ተወሰነ።
ወኢይትዌሰክ በታሕቱ።
ወኢይትዌሰክ በታሕቱ። ሥጋ ለመለኮት ሕጸጸ አካል ሕጸጸ ክብር ሳይሆነው፣ ሥጋ ለመለኮት ምልአተ አካል ምልአተ ክብር ሳይሆነው፣ መለኮት ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው ጸነስሽው። አንድም በሦስትነቱ ርባኤ፣ በሁለትነቱ ምንታዌ፣ በአንድነቱ ምንታዌ ሳይኖርበት ጸነስሽው።
ኀደረ ውስተ ከርሥኪ።
እሳተ መለኮት ባሕርየ መለኮት በማኅፀንሽ ተወሰነ።
እሳተ መለኮት ዘአልቦ ጥያቄ ወኢመጠን።
መጠን ልክ አምሳል የሌለው ባሕርየ መለኮት በማኅፀንሽ ተወሰነ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ፣ በምድራዊ እሳት ከእንግዲህስ በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን።
ለእሳት መጠን ልክ አለው። መጠኑ ልኩም በእሳተ ባቢሎን ታውቋል። እሳትም እንጨት ሲጨምሩበት ነበልባሉ ይጨምራል፣ ሲቀንሱት ይጠፋል እና እሳትስ ልክ መጠን አለው።
ወቦቱ አብዓድ ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
ለመለኮትስ ይህን ያህላል ይህን ይመስላል ሊሉት አይገባም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ ከዚህ ክበብ ከዚህ ሊሉት አይደለም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ።
ድንቅ ነው እንጂ።
ወንቡር ዲበ አርያሙ።
በሰማያዊ አኗኗሩ በአርያሙ ጸንቶ ይኖራል እንጂ።
ኀበ ኢይበጽሖ ሕሊና ሰብእ
ወዘመላእክት አእምሮ፣ ሕሊና ሰብእ ወኢዘመላእክት አእምሮ፣ የሰውና የመላእክት አእምሮ ሊደርስበት በማይችል ግብር ይኖራል እንጂ አለ። አእምሮ ካላቸው ፍጡራን መካከል ሰውና መላእክት ናቸውና እነሱን ለይቶ ተናገረ።
አኮ ዘቦቱ ለመለኮት ግድም።
ለመለኮት ግድም ለመለኮት ቁመት ግድም ያለው አይደለም።
ወኑኅ። ላዕል ወታሕት።
ላዕል ወታች፣ ለመለኮት ላዕል ወታሕት፣ ላይ ታች የሚባል የለውም። አንድም ለመለኮት ወገብን ጎንበስ አንገትን ቀንበስ ማድረግ የለበትም።
የማን ወጸጋም።
የማን ለመለኮት ቀኝና ግራ ያለው አይደለም።
አላ ምሉእ ውእቱ እንተ በኵለሄ።
እንተ በኵለሄ በአራቱ ማዕዘን የመላ ነው እንጂ።
ወበኵሉ።
ወበኵሉ የንዑስ ማዕዘን ነው። በእነዚህ ሁሉ ይኖራል እንጂ።
አኮ ዘቦቱ ለመለኮት ምስፉዕ።
ለመለኮት ሰፊ ሜዳ ጠባብ ሜዳ ያለው አይደለም። አንድም መሃሉ ገነት መሃሉ እሳት፣ መሃሉ ገነት ዳሩ እሳት የሚባል ያለው አይደለም።
ወምስትጉቡእ።
ወምስትጉቡእ የሚሰበሰብበት አዳራሽ ያለው አይደለም።
አላ ውስተ ኩሉ በሐውርት መለኮቱ።
በአራቱ ማዕዘን በሁሉም ዓለማት ጸንቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር።
ለመለኮት በላዕሉ ጠፈር በታሕቱ መሰረት ያለው አይደለም። አንድም ጽርሐ አርያም ጠፈሩ ጉልላቱ፣ በልባኖስ መሰረቱ የሚባል አይደለም።
አላ ጠፈር ውእቱ።
ጠፈርም መሰረትም እርሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን።
ለመለኮት ምድናን ወደ ታች ጎንበስ ማለት የለበትም። ምድናን ከፍ ዝቅ ማለት የለበትም።
ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ከመ ይንሣእ እምድር ዘኮነ ውስቴታ፣ ከምድር ያለውን ያነሳ ዘንድ አንገትን ጎንበስ ከወገብ ቀነስ ማለት የለበትም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በመሃል እጁ የተያዘ ነው እንጂ። አኃዜ ዓለም በምዕራፉ ኩሉ እኁዝ ውስተ እዴሁ እንዲል ጴጥሮስ ከዕለታት አንድ ቀን ጌታን እንዲህ ብሎ ጠየቀው። ጌታ ሆይ፣ ትተኛለህ ትበላለህን ብሎታል። እወ ብሏል። ምን ትበላለህ አለው። ንፋሰ ማዕታት ብሎታል። ትሰቲኑ ብሎታል። ትጠጣለህን አለው። እወ እሰቲ፣ አዎን እጠጣለሁ ብሎታል። ምን ትጠጣለህ አለው። አንብዕ ዘበንስሐ ብሎታል። ከዚህም በኋላ እንደምን ሆነህ ትኖራለህ ትተኛለህን ብሎታል። ያን ጊዜ በምሳሌ አስረድቶታል። የወይን ጽዋ አምጥቶ ወይን ሞልቶ ጴጥሮስ ይህን ያዝ ብሎታል። ያንንም ካስያዘው በኋላ ጴጥሮስ እንዳትተኛ ብሎታል። ሰው ከሆኑ ዘንድ ማንቀላፋት አይቀርምና እንደቆመ አንቀላፍቷል። ሲያንቀላፋ ከእጁ ያለው ጽዋ ነጥቆት እንዲሁ ወድቆ ከመሬት ተሰብሯል። ጴጥሮስ ደነገጠ። አይዞህ ጴጥሮስ፣ እኔ እንዳንተ ብተኛ ኖሮ ዓለም እንዲህ ያለ ጊዜዋ ታልፋለች ብሎታል። እና እንዲህ አለ፣ በከመ አርአዮ ለጴጥሮስ አለ።
አኮ ዘቦቱ ለመለኮት እንግዳ።
ለመለኮት ጀልባ
ወፍጽም ወዘባን
ፊት ወዘባን በኋላ እንተ ድኅር በኋላ ያለው አይደለም።
እንተ ድኅር። ወበዘይትረአይ።
በዘይትረአይ በሚታይ ገንዘብ ይታይ ዘንድ ጀርባ ፊት ኋላ ያለው አይደለም።
ወበዘይትገመር።
ይቻል ዘንድ በሚቻል ገንዘብ የሚወሰን አካል ያለው አይደለም።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት ተሸፍኖ በባሕርየ እሳት ይኖራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
እሳት እሳት ሲል ተራ እሳት እንዳይመስለው ነደ እሳት የተባለው ባህሪው ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት ግን ከዚህ ሁሉ ንጹሕ ነው አለ። ካለመመለክ፣ ካለመሰገድ፣ ከተፈጥሮ፣ ከተልእኮ ከዚህ ሁሉ ንጹሕ ነው።
ነአምን አበ ተፈናዌ ከመ አብ ውእቱ በህላዌሁ።
ነአምን አበ ፍናዌ ማንሻ። ቆየ ከበረከቱ አይክፈለን።
እመቤታችን ወላዲተ አምላክ በረድኤት ትጠብቀን፣ ሱባኤውን በሰላም ታስፈጽመን፣ ለቅዱሳን አባቶቻችን ክብርና ጸጋ ያድለን፣ ለእኛም ታድለን። አቡነ ዘበሰማያት። ሰላም ለኪ ዘንሰግድ ለኪ ማርያም በለናስተበቍዐኪ ማኑኤል ተማኅፀነ ብኪ በእንተ አዳም ኪያኪ ማርኪ ማኅበረ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ አቤ ነፍሴ ለእግዚአብሔር ወትትሐሠይ ነፍስየ በአምላኪየ ወመድኃኒየ እስመ ርእየ መጻእቶ ወይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ወሣህሉ ለትውልደ ትውልድ ለእለ ፈርህዎ። ገብረ ኃይለ በምድራቱ ወሠርዐ ምክንያተ ምድር አልቦ ኃያላን እመናብርቲሆሙ ኀቤሁ ለትእዛዙ አጽገቦሙ በረከቱ ለርቡዓን ፈነወ ለእስራኤል ፍሬ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ክርስቶስ ወልድኪ ስርየተ ኃጢአትነ ሰአሊ ለነ ቅድስት።
የሰማነውን በልቡናችን ያሳድር። ሱባኤያችንን በሰላም እንዳስጀመረ በሰላም ያስፈጽመን። ሰላም ቀን ያውለን። አቡነ ዘበሰማያት።
የተወደዳችሁ።
የተከበራችሁ የክርስቶስ ቤተሰቦች፣ በወቅቱ ባለው ማዕበል ምክንያት ቤታቸው የተወሰደባቸውና የተፈናቀሉ የፈረሰባቸው ወገኖቻችን ይገኛሉና አቅማችሁ የቻለውን የፈቀደውን ያህል እንድትተባበሩና እንድታግዟቸው እንጠይቃለን። ይቆየን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራህ፣ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የተቀበላችሁ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥርት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እንዲሁም ሕፃናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እያወቅን በድፍረት ሳናውቅ በስህተት ከሠራነው የኃጢአት ማሰሪያ ሁሉ አምላካችን እግዚአብሔር እኔንም እናንተንም ሁላችንን የተፈታን ያድርገን። የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ክርስቶስ ቤተሰቦች የማታው መርሃ ግብር ልዩ ጉባኤ እንደተጠበቀ ስለሆነ እንድትመጡ በሰዓት እንጠይቃለን።